መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ ጌታ።
የተወደዳችሁ ቅዱሳን እንደምን አላችሁ? ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። ጌታን እጅግ አድርገን እናመሰግናለን። እንግዲህ በተከታታይ የጀመርናቸው ትምህርቶች አሉ። መንገዳችንን ልብ ማለት እንዳለብን እና ያለንበትን ሁኔታ እንድናስብ እግዚአብሔር በነቢዩ በሐጌ በኩል የተናገረው ክፍል አለ። እንደ መነሻ መጀመሪያ ላይ አንብቤዋለሁ። ዛሬም እሱን ክፍል ባነበው ደስ ይለኛል። ምን ይላል? ሐጌ ምዕራፍ 1 ቁጥር 1 ላይ በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁን በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ይሄ በተለይ 1997 ትርጉም ምን ይላል? ሕዝቤ ሆይ የኔ ቤት ፈርሶ ሳለ እናንተ ተውበው በተሰሩ ቤቶቻችሁ ለመኖር ጊዜው ነውን? ያላችሁበትን ሁኔታ አስቡ ይላል። ያላችሁበትን ሁኔታ፣ ሰው ያለበትን ሁኔታ ክርክር ያነሳል። ብዙ አማኝ እርግማን የሚባልን ነገር ሲነሳ እርግማንን አይተረጉምም። መጀመሪያ በመሰረቱ ነገሮች ካልተተረጎሙ ልክ አይሆንም። እርግማን ምን ማለት ነው? እርግማን የሚለውን ሰው መተርጎም አለበት። መጀመሪያ በአንድ ሰው የተነገረ አንድ ሰው ላይ ሊሆን ሊፈጸም የተነገረ ንግርት ማለት ነው። ሰው ብቻ ሳይሆን እግዚአብሔርም ይናገረዋል። ሟርተኞች ሊናገሩ ይችላሉ። ሰዎች በራሳቸው ሰዎች ላይ ሊናገሩ ይችላሉ። ያ ይፈጸማል አይፈጸምም የሚለውን ከእግዚአብሔር ቃል ነው የምናየው። ለምሳሌ እግዚአብሔር ረገማቸው ነው የሚለው አዳምንም ሔዋንንም እባቡንም። በረከቱና እርግማኑን አስቀምጦልሃል ይላል። በረከትን እንኳን እንተረጉማለን። አሁን በረከት ማለት የትኛው ነው? አሁን አንድ ሰው ተባርኳል የምንለው በየቱ ነው ብለን እንተረጉማለን። ትክክለኛ የሆነ በረከት የሚመስል በረከት ልንል እንችላለን። እርግማን መገለጥ አለበት እና እግዚአብሔር መንገዳችሁን ልብ በሉ ምን ማለት ነው? ያላችሁበት ሁኔታ እናንተ እንደምታወሩት ነፃ ወጥቻለሁ እንደምትሉት በጣም እኔ እንትን ሆኛለሁ እንደምትሉት ናችሁ ወይ ነው ጥያቄው። ይሄ መመለስ አለበት። ብዙ ሰዎች ይሸሻሉ። እቺን ትርጉሟን እናንሳ ሲባል አስተማሪ የሆኑ ሰዎችም ይሸሻሉ። ለምን? ትርጉሙ ከተገኘ ሌላው መልስ ቀላል ነው። ትርጉሙ ከተገኘ፣ ትርጉሙ ሲገኝ ሌላው መልስ አይከብድም። እና መንገዳችሁን ልብ በሉ አለ እግዚአብሔር። ለምን ምን ይላል? ቁጥር 5 ላይ ያላችሁበትን ሁኔታ አስቡ። እነሆ ብዙ ዘርታችሁ ጥቂት ሰበሰባችሁ። ትበላላችሁ ነገር ግን አትጠግቡም፣ ትጠጣላችሁ ነገር ግን አትረኩም፣ ደራርባችሁ ትለብሳላችሁ ነገር ግን አይሞቃችሁም። ሰርታችሁ የምታገኙት ደሞዝ ስለማይበረክትላችሁ በቀዳዳ ኪስ ውስጥ የማኖር ያህል ይሆናል። ያላችሁበትን ሁኔታ አስቡ ይላል። ያላችሁበት ሁኔታ ይሄ ነው። ደራርባችሁ ለብሳችሁ የማይሞቃችሁ፣ ዘርታችሁ የማታጭዱበት ተቃራኒ ነው። ከምታወሩት ነገር ወይ መንፈሳዊ ነገር አላተረፋችሁ ወይ ስጋዊ ነገር አላተረፋችሁ። ለምን? ሰፊውን ስለምንሄድ ማለት ነው። ለምሳሌ አንዳንድ ሰው ስለ ወንጌል መከራ ሊቀበል ይችላል። ስለ እውነት መከራ ሊቀበል ይችላል። በስልጣን ላይ ያለ ሰው ከአገር ፖለቲካ መናጋት የተነሳ መከራ የሚቀበል ሊሆን ይችላል፣ አጥፍቶም ሳያጠፋ። የሰው ልጅ እግዚአብሔር በማንም ላይ ሳያዳላ በአሕዛብ መካከል እንኳን በቅን ትፈርዳለህ ሲል ከሕዝቡ ከእስራኤልም ውጪ ባሉት ሁሉ ላይ እንኳን የመዝራትና የማጨድ ሕግ ቋሚ ነው። እግዚአብሔር ጋር ይፈርዳል እግዚአብሔር በሁሉ ቦታ። ስለዚህ ያለንበትን ሁኔታ ማሰብ፣ በጭፍን እኔ ላይ አይሰራም ተብሎ በየጸሎቱ ቦታ የምንዞር እኛ ነን። ባለ ጥያቄዎች እኛ ነን። ለምን መልስ መስጠት አለብን። ስለዚህ እርግማንን በተለይ ባህሪዎቹን አንስተናል። ባህሪውን ማንሳት ጠቃሚ ነው። ለምን ሰው ይጠይቃል። አንድ ጊዜ በጣም ጌዴዎን የሚባል ሰው ጠየቀ። ጠላት እየመጣ ያለውን ነገር ሁሉ ያጠፋበታል። ይመጣል፣ ያጠፋባቸዋል። ሊበሉ ሲሉ ያጠፋባቸዋል። እግዚአብሔር ከኛ ጋር ከሆነ አለ ለምን ይሄ ይሆናል? ለምን እንደዚህ? ምክንያቱም እግዚአብሔር አለ ከተባለ ይሄ ነገር ካለ አንድ ላይ አይሄድም። ለምንድን ነው ብሎ ሲል በጣም ያስገርመው ነገር እግዚአብሔር ተናገረው። የዚህ የጣዖቱ ጉዳይ ነው። ይሄን ያደረገባችሁ የእግዚአብሔር መኖር አለመኖር ሳይሆን ጣዖቱ ስላለ እነዚህ ሆነውባችኋል። አሰበ፣ ሁኔታውን አሰበ። በጣም የሚያስገርም ነገር አንዳንድ ጊዜ እግዚአብሔር የሚናገርበት እኔ አልጨነቅም። እኔ ሰው ተቀበለ፣ እልል አለ፣ ሃሌሉያ አለ፣ የሆነ አለ፣ እኔ አይጨንቀኝም። የእግዚአብሔር መንፈስ በልቤ የሚያመጣውንና የእግዚአብሔር ቃል ውስጥ መጽሐፍትን ይመረምሩ ነበር እንደሚል የእግዚአብሔር ቃል ውስጥ ያገኘሁትን እውነት ለትውልድ አስተላልፋለሁ። እና ከአንድ ወዳጄ ጋር ተገናኝተን ደግሜው ከሆነ ይጠቅማችኋል። ስለ ጌዴዎን አነሳንና አንዳንድ ጊዜ አልኩት እንግዳ መቀበል በጣም መልካም ነው አልኩት፣ ግን አጥፊ እንግዳ ይመጣል አልኩት። ለምሳሌ ሶፋችንን እንቀይራለን አርጅቶ በቃ ሰው ሊጥል ደርሷል ብለህ ስትዘጋጅ ዘመድ ይመጣና እገሌ ታሟል ተብሎ ስንት ቦታ እያለ አንተ ጋር መጥቶ ለሶፋ ያሰብከውን ለተለያየ ነገር ያሰብከውን ድምጥማጡን ጠፍቶ ትቀጥላለህ። ልክ ሌላም ጊዜ የሆነ ነገር ስታስብ ሌሎቹ ሰዎች ችግሩን ጠቅላላ ወደ አንተ ሲወረውሩት ትቀበላለህ ዝም ብለህ አልኩት። ለምሳሌ ሌላውንም ሰው እመለስላችኋለሁ እዛኛውም ጋር ሌላውም ሰዎች ማንኛውም ሰው በሞተ ቁጥር ወደ ክፍለ ሀገር እየሄደ ስራው ተስተጓጉሏል። በቃ መሄድ ነው፣ በየሳምንቱ መሄድ ነው። ከሱ አቅም በላይ ነው ነገሩ። ይሉኝታ ነው። አንዳንዱ የይሉኝታ ችግር ነው። የይሉኝታ ችግር ነው። ቀንስ አልኩት። ይሄ ነገር ነገርህን ይመታዋል። ቀንስ፣ መቀነስ ይኖርብሃል። ያለህን ችግር ማስረዳት ይኖርብሃል። ማህበረሰቡ ልክ ነው፣ ሰው ለቅሶ መድረስ አለበት። ግን አንድ ሰው በየሳምንቱ እየተነሳ ስራውን እየጣለ የቀን ገቢ ነው መስራት ያለበት ይሄ ልጅ በየቀኑ እየጣለ የሚሄድ ከሆነ ጠላት በየት በኩል እንደመታው አያውቅም። ብድግ እያለ በየሳምንቱ በየሁለት ቀኑ አይገኝም። በቃ የት ነህ? ለቅሶ ሄጃለሁ፣ ለቅሶ ሄጃለሁ። አቁም አልኩት። እኔ የኔ ነው ይሄ፣ ከጠቀማችሁ እናንተ መውሰድ ነው። እኔ ባህል መጋፋት አይደለም። ታዲያ ያኛው ወንድም ምን ብሎ ነገረኝ? በጣም ነው የሚደንቅህ አለኝ። ዛሬ እግዚአብሔር ነው ያነቃኛል። ልክ የሆነ ነገር ሳስብ ነው አለ የሚደወለው እኔ ጋ ነው አለ። ሸክም ሁሉ ሌሎች እያሉ እኔ ጋ ይመጣና አለ በቃ እምቢ አልልም አለ። እኔ አንዳንድ ጊዜ በእንደዚህ አይነት ነገሮች ነው። እኛ ለምሳሌ ቤተክርስቲያን ውስጥም እኮ አንድ ትንሽ ሀብት ያለው ሰው ካለ ሁሉን ነገር እሱ ላይ ችለን ጥለን ሁሉ እኮ እናቆረቁዘዋለን። ጳውሎስ ግን ይነግራቸዋል፣ ነገሮች አንደኛውን የሚጎዳ መሆን የለበትም ይላቸዋል ለቆሮንቶስ ሰዎች። ልክ መሆን አለበት። ማወቅ አለብን ከየት እየመጣ እንደሚመታን። ያለንበትን ሁኔታ ማሰብ የምንችለው ሲበራልን ነው የምናስበው። ለምንድን ነው ጊዜ የምናጣው? ጊዜ አጥቻለሁ፣ ጊዜ አጣሁ፣ ጊዜ አጣሁ የምንለው ለምንድን ነው? ጊዜ ያጣ ነው? ካልመረመርነው በየት በኩል እኛን መምታት እንዳለበት አናቅም። ስለዚህ መገለጫዎችን ማወቅ፣ ምልክቶችን ማወቅ ጠቃሚ ነው። ለምን አዲስ ኪዳን ላይ ብዙ ነገር በምልክት ተነግሮናል። እንደዚህ ይሆናል፣ የመጨረሻው ዘመን ላይ ሰዎች እንደዚህ ይሆናሉ ሲለን የመጨረሻው ዘመን ነው ማለት ነው ብለናል። የአምልኮ መልክ አላቸው ኃይሉን ክደዋል ሲል የአምልኮ መልክ ያለውንና ኃይሉን የካደውን እናያቸዋለን። ምልክት ነው የተቀመጠው። የአምልኮ መልክ ያለው ተቀምጧል፣ ኃይሉን የካደ ተቀምጧል። በእነዚህ ነው አጥርተን የምንሄደው።
ለምሳሌ ልጁ አባቱን የሚመስል ከሆነ በሁሉ ነገሩ ላይ ቢያንስ እንደው እርግማን የሚለውን ቋንቋ እንተውና መጸለይ እኮ ጥሩ ነው። ልክ እንደ አያቴ ነው ዕቃ የሚሰብረው ብሎ ልጅን ዝም ብሎ መተው ቤት ውስጥ በቃ አያቴ ነው ዕቃ ይሰብራል እንዴ፣ ችግር እኮ ነው። ልክ እንደ አባትህ እናትህን ይሳደብ ነበር፣ አንተም የእሷ ተመሳሳይ አባትህ በእናትህ ላይ ቀንቶ ከቤት እንዳትወጪ፣ ሰው እንዳያይሽ፣ ይህን እንዳትለብሺ የሚል አባት እንዲህ የሆነ ጭቁን ጨቋኝ ነበር። አንተም ዘመናዊ ሆነህ የ2022 ሞባይል ይዘህ በጣም ጆሊ ዘናጭ ነኝ ተምሬያለሁ ምናምን ነኝ እንትን ነኝ ብለህ ግን ሚስትህ ከሆነ ሰው ጋር ስትሄድ ልክ እንደ አባትህ በቅናት መንፈስ እንዲህ የምትተከተክ ከሆንክ ነፃ ውጣ ወንድሜ፣ ይጸለይልህ። ለሽማግሌዎች ዘይት ቀብተው ይጸልዩልህ። ማወቅ አለብን ምልክቱን እንደ አያታችን ከሆነ የሚያደርገን ጠዋት ጠዋት ተሳድበን ከሆነ የምንወጣው መጸለይ እኮ ጥሩ እኮ ነው። ያለንበትን ሁኔታ ማሰብ ማለት ነው። እንዴ ይሄ በአገር በምናምን ላይ ተመልከቱት። የብሔር ብሔረሰቡን ልዩ ልዩ አይነት ጣጣ ተመልከቱት። ምን አይነት ልማድ አለው ተመልከቱት። የእያንዳንዱ የየራሱ ልማድ አለው። የጠርሴስ ሰዎች ዘወትር ሌቦችና ሐሰተኞች ምናምን አለ። የቀርጤስ ሰዎች ሌብነት፣ ውሸት ምናምን አለባቸው ይላል። ከአንተም ከመጣብህ ከአካባቢህ ከምንህ ወሮ ከያዘህ የአካባቢው ሰው ሲዋሽ አንተም የምትዋሽ ከሆንክ already ተይዘሃል፣ በሆነ ነገር እስራት ውስጥ ነህ ማለት ነው። ተናግሮብህ ይሆን ሰው ማን ያውቃል? ስለዚህ curse ተሸናፊ ያደርጋል፣ ተሸናፊ ያደርጋል። ስለ ተሸናፊነት እናውራ። ተሸናፊ ሲያደርግ አንደኛ ድልን ነው የሚቀማው። ድልን ከእናንተ ላይ ይቀማል። ድል ማድረግ የምትችሉበትን ማሸነፍ የምትችሉበትን ነገር ይቀማችኋል። ድላችሁ ሁልጊዜ እኔ በተሰማራሁበት ነው ራሴን የምለካው። መንፈሳዊ አገልጋይ ነኝ፣ የእግዚአብሔር ቤት አገልጋይ ነኝ። እመረምራለሁ ራሴን። ራሴ ላይ በምፈርደው ፈርዳለሁ። እግዚአብሔር ደግሞ የሚያየውን እግዚአብሔር ያያል። ግን በህይወቴ ላይ ምንድን ነው ያጣሁት ነገር? ስላጣሁት ነገር case ኡን አጠናለሁ። ድል የሚባለውን ነገር ቀምቶኛል ወይ? ለማገልገል ድል የለኝም ወይ? አቅም የለኝም ወይ? ድሮ በጣም ያገለግል ነበር፣ አሁን ግን የሆነ ነገር ሆኗል የምባል ሰው ነኝ ወይ? ድል የሚባል በህይወቴ የለም ወይ? እመረምራለሁ ራሴን። እናንተም መመርመር ነው። ድልን ማጣት፣ ተሸናፊ ድሮ ነበር እንጂ እሱ ድሮ ብታዩት ኖሮ ምናምን ከተባለ ችግር አለበት፣ በሆነ ስርዓት ውስጥ ነህ። በጣም የሚገርመው በመጽሐፈ ኢያሱ ምዕራፍ 7 ላይ ከ10 እስከ 12 እስራኤል ተሸነፉ። ከጣዖቱ ከተለያየ ነገሩ እንዳትነኩ ተብሏል። እንዳትነኩ፣ እርም ከሆነው ነገር አትንኩ። ዛሬም ቢሆን እግዚአብሔር እርም ከሆነ ነገር አትንኩ ይላል። ዛሬ ብሉይ ኪዳን አዲስ ኪዳን ብሎ ነገር የለም። አትሞኙ፣ እንዳትሞኙ። የእግዚአብሔር ሕዝብ እግዚአብሔር እናንተ ርኩስን አትንኩ እልፍ በሉ ይላል አዲስ ኪዳን። ማንም ይላል ራሱን ቢያነጻ የተቀደሰ ለጌታው የሚጠቅም የክብር ዕቃ ይሆናል ይላል። ለምሳሌ ስትዘምሩ እኮ በነፃነት ለመዘመር ራሱ እርኩስን የነካና ያልነካ እኩል አይዘምሩ። እኔ አልጨነቅም። እኔ ባላረኩት ነገር ባላነኩን ነገር አልዘምርም። ብሞት church ውስጥ ቆሜ ያረገ ይዘምር። ስለ ትናንት ስላረኩት የተለያየ ነገር የሚያነሳ ከሆነ መዝሙሩ ልዘምር እችላለሁ። እንደዚህ ነበርኩኝ፣ እንዲህ አድርጌ ነበር። ዛሬ ግን ባለሁበት ህይወት ላይ ያልሆንኩትን አልሆንም። ስለዚህ ለክብር የሚሆን ዕቃ ለምናምን ለመሆን ራሱን ማንጻት አለበትና ስለዚህ አትንኩ አለ እግዚአብሔር። ከዛስ እስራኤል እንዳለ ጠላቶቻቸው አባረሯቸው፣ መቷቸው። ከዛ እግዚአብሔር እንደዚህ አለው ኢያሱ ምዕራፍ 7 ቁጥር 10 እግዚአብሔር ኢያሱን አለው ለምን በግንባርህ ተደፍተሃል? ቁም፣ እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት። ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውንም ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። አሁን እርም የሆነውን ነገር ስለነኩ የተረገሙ ናቸው። የተረገሙ ናቸው ምን ማለት ነው? ከነካችሁ ትሸነፋላችሁ በሚለው ቃል ስር ናቸው ማለት ነው። አሁን እርግማን ማለት አንዱ ትርጉሙ ይሄ ነው። የተረገሙ ናቸው ሲል እዚህ ጋር የተሸነፉ ናቸው ማለት ነው። ስለዚህ አሁን አንድ ሰው አልተረገምኩም ይላል፣ እርግማን የለብኝም በኢየሱስ ደህና ሆኛለሁ። ግን ምን ያለ የተሸነፈ አገልግሎት ላይ የተሸነፈ፣ ስራ ቦታ የተሸነፈ፣ ሰፈር ውስጥ የተሸነፈ፣ በዘመድ መካከል የተሸነፈ፣ የተሸነፈ ሰው፣ የተጨቆነ ጭቁን፣ ከጭቁኖቹ ምናምን መንደር ብለው እንደሚዘምሩት ጭቁናዊ መንፈስ፣ የተሸነፈ፣ ፈሪ፣ ኑሮውን የሚፈራ፣ የተሸነፈ፣ በባሌም በቦሌም ካልሸሸው ወዮልኝ እንዴት እኖራለሁ የሚል የተሸነፈ ማለት ነው። በእግዚአብሔር ላይ መተማመን ያጣ፣ ጠላቶቹ የሚያሯሩጡት ማለት ነው። ስለዚህ ይሄ የአዲስ ኪዳንም ትምህርት ነው። ራእይ ላይ ሄዶ ማየት ነው። ስም አለህ ሞተሃል ምናምን እያለ ይናገራል። ማንም አክሊልህን እንዳይወስድብህ ተጠንቀቅ ይላል። አክሊሉ የተወሰደበት፣ ልጆቿን በሞት እመታለሁ ምናምን ይላል። የተሸነፈ፣ በኃጢአት ስር፣ በሌብነት ስር፣ በአመፃ ስር፣ በዝሙት ስር፣ በምናምን ስር የተሸነፈ ማለት ነው። ተሸንፏል already እግዚአብሔር። ለምን የተረገመ ሆኗል? እርኩስን ስለነካ። ሰው እርኩስን በነካ ቁጥር የአይምሮም ሽንፈት አለበት። Mind ነው አንዱ የሚሸነፈው። አይምሮ የተሸነፈ፣ እኔ አልጠቅምም ጌታ ሆይ ምናምን የሚል ሁል ጊዜ። ኃጢአት እኮ ሊያሸንፍ እኮ ነው የሚመጣው። ብር እኮ ሊያሸንፍ እኮ ነው የሚመጣው። ብር ለሁለት ጌቶች መገዛት አትችሉም ማለት ምን ማለት ነው? ወይ ለገንዘብ ትሸነፋላችሁ ወይ ለእግዚአብሔር ትሸነፋላችሁ ነው። ሰው ለገንዘብ ከተሸነፈ በኋላ እኔ ላይ አይሰራም። Already ተሰርቶብህ እኮ ቆየ እኮ፣ በደርግ ጊዜ ጀምሮሃል እንደማለት ነው። ወይም በዛኛው ኢህአዴግ ጊዜ ወይ በብልጥግና የተሸነፈ፣ እጅ የሰጠ፣ ትናንት ከነበረው መንፈሳዊነት የወጣ ማለት ነው። ተሸናፊ አድርጎ ድልን ይቀማል። እስራኤል ማሸነፍ ይችል ነበረ። ድል የሱ ነበረ። ግን ድሉን ቀማው። ምኑ? እርግማኑ አገኘው። ተሸናፊ ስንሆን ሌላው በባዶ እግር ያስኬዳል። ዳዊትን የመሰለ ንጉሥ ትዝ ይላችኋል። ኦሪዮን ጋር ከገባ በኋላ እግዚአብሔር እንደዚህ አለው። የኦሪዮን ሚስት ሲወስድ ከቤት ሰልፍ ይነሳብሃል አለው። አስነሳብሃለሁ አለው። ልጁ ተነሳበት። ልጁ ሲያሳድደው በእግሩ ሄደ። ሁለተኛ ሳሙኤል 15:30። ዳዊት ግን እያለቀሰ የደብረ ዘይትን ተራራ ሽቅብ ወጣ። ራሱን ተከናንቦ ባዶ እግሩን ነበር። አብሮት ያለውም ሕዝብ ሁሉ እንደዚሁ ራሱን ተከናንቦ እያለቀሰ ሽቅብ ይወጣ ነበር። ዳዊትን የመሰለ ሰው ወደ ለቅሶ የከተተው፣ በባዶ እግር ወደ መሄድ፣ ከንግስናው ወርዶ የማይሆን ነገር ውስጥ የከተተው ምንድን ነው? ያ እዛ ጋ የእግዚአብሔርን ጦርነት በደሉን ለመሸፈን ከጦሩ ፊት አውቃችሁ ከጀርባቸው ሽሹ ብሎ እነ የሴትዮዋን ባል አስገደለ። ኦሪዮንን፣ ጀነራሉን፣ ያን ታላቅ ኃያል ሰው ነው የሚለው። By the way ከዳዊት ጦረኞች ኃያላን መካከል አንዱ ነው የሚለው። ኃያሉን ሰው አስገድሎ በባዶ እግሩ ሄደ። የበደሉ ብዛት በእግሩ አስጌደው። ድል ይቀማል፣ ጫማህን ይወስድብሃል ከእግርህ ላይ ማለት ነው። በእግር መሄድ፣ ቅስስ ብሎ መሄድ፣ የተሸነፈ ሰው ማልጠቅም ነኝ ወደሚለው ህይወት ነው የሚጨምረው። የልጁ ኢየሱስ ደም ከኃጢአት ያነጻል ወይ? አዎ ኢየሱስ አለልኝ ምናምን አትበል። እኔ ሳስተምር አሁን ችግሩን እናንሳና መጨረሻ ላይ ነው ወረቀቱን የምትወስደው የመድኃኒቱን ማለት ነው እንጂ ዶክተር እንዲህ እንዲህ ነው የእንትኑ ውጤት ይሄ ነው፣ ኩላሊት ኢንፌክሽን ምናምን አለ ሲል እግዚአብሔር ይፈውሰኛል አትልም። በመሃል ከሰማህ በኋላ የመጨረሻ ላይ ኪኒኑን ይሰጣል። ኪኒኑ። ሌላው ስድብን ያጠግባል። በዚሁ ሁለተኛ ሳሙኤል ምዕራፍ 16 ከ6 እስከ 12 ወዳለው ክፍል ስንመለከት እንደዚሁ ዳዊት አቤሴሎም ካሳደደው በኋላ እነ ሳሚ የሚባል ሰው ሁሉ በጣም ይረግመው ነበር፣ ይሰድበው ነበር። አንተ የደም ሰው እግዚአብሔር እንደዚህ አደረገ ሲል ዳዊት ጸጥ። ለምን ተውት አለ። ይስደበኝ ይላል እዚህ ክፍል ላይ፣ ይስደበኝ እግዚአብሔር አለ ዳዊትን ስደበው ብሎ አዞታል፣ ይርገመኝ፣ ለምንስ እንዲህ ታደርጋለህ የሚለው ማን ነው አለ። አይገርምም? ምናልባት በዚህ ቀን መከራዬን አይቶ ስለ እርግማኑ መልካም ይመልስልኛል አላቸው። ሁለተኛ ሳሙኤል 16 ቁጥር 12። አያችሁ፣ የትናንትናው የበደል ክምር ለስድብ አጋለጠው። ሁል ጊዜ በሕይወታችን ውስጥ እግዚአብሔር አታድርጉ ወዳለን ነገር ስንገባ ማንም ሰው እኛን የመስደብ አቅም ይኖረዋል። ኃይል እንዲያገኝ ይሆናል። ጠላት ኃይል እንዲያገኝ፣ ለመሳደብ ኃይል እንዲያገኝ ምክንያት ይሆናል። ያስጎነብሳል፣ ያስጎነብሳል። ዳዊትም አጎንብሶ ነው የሚለው፣ አጎንብሶ። በጣም የሚያስገርማችሁ ነገር ሌላው ባህሪው መንገድ ላይ ያገኛል። መንገድ ላይ ሰውም በሕይወቱ ዘመን ጸጥ ብሎ እየኖረ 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 መንገድ ላይ ያገኘዋል። ብዙ የኢትዮጵያ ፊልሞችን አላያችሁ? በጣም የሚያስገርሙ የሚያስገርሙ ፊልሞች አሉና የዘርን ውጤት እግዚአብሔር እንዴት እንደማይተው አንዳንድ ሰዎች በስተርጅና ሲገደሉ፣ በስተርጅና የሆነ ነገር ውስጥ ሲወድቁ፣ የሆነ ሲሆኑ፣ እጅግ ጥልቅ ነገር ውስጥ ሐዘን ውስጥ ሲገቡ ያሳያል። ብዙ ፊልማችን ተመሳሳይ ነው። መንገድ ላይ ነው የሚያገኘው። ማረፊያ ሰዓት ላይ ነው የሚያገኘው። የመደሰቻ ቀን ላይ ነው የሚመጣው። አመጣጡ አይታወቅም። ይሄ በዘፍጥረት ምዕራፍ 32 ከ6 እስከ 13 ስንመለከት የያዕቆብ ሕይወት ነው። ከዚህ በፊት በሌላ መልኩ አስተምሬዋለሁ። ያዕቆብ ከወንድሙ ላይ ሲያታልል ምን ሲል እንደ ቀላል ነው። እናቱም ችግር የለውም እኛ እንወጣዋለን ብላ ቪዛውን ምኑን አዘጋጅታ ሸኝተዋለች ወደ አጎቱ ጋር። ችግር የለውም እርግማኑ በእኔ ላይ ይሁን አለችው። እሷ ሞተች። እንግዲህ ምን እንደገደላት ባይታወቅም የማናውቀውን አናውቅም የምናውቀውን እናውቃለን በሉ ብሏል አንድ አስተማሪ ወዳጃችን። እና ያዕቆብ ግን በዚህ ክፍል ላይ የምትመለከቱት እግዚአብሔር ላባን ገስጾለት የበረከት አይነት ይሄ እኛ አሁን የምንዘምረው አለ አይደል? በትሬን ብቻ ይዤ ወጥቼ ነበርና ዛሬ ግን አቆምከኝ በበረከት በምስጋና ምርኮዬን መለስክልኝ ምናምን ብለን እንደምንዘምረው በትሬን ብቻ ይዤ ነበር የሚለውን መዝሙር ሲጀምር ገና ምን ቢሆን ጥሩ ነው? ኤሳው አለ አሉት ከፊት 400 ሰራዊት አብሮት አለ ሲሉ ውሃ ሆነ። ይሄ መንገድ ላይ በረከት ይዞ ልጆች ወልዶ ግመሉ፣ በጉ፣ ብኑ ሁሉ ነገር ጠላቱ ተገስጾለት ጨረስኩ ብሎ ሲሄድ እግዚአብሔር ያልገሰጸው ጠላት ከፊት መጣ። ያ እዛም እኮ ከፍሏል እኮ ወይኔ አለ። እዛ በሌሊት በቁር ተሰቃየው አለ። ቅምጥል ልጅ ነበር ከእናቱ እጅ የሚበላ ሽሮውን ምጥን አርጎ ሰርቶ ጨጨብሳውን ምኑን የሚበላ ልጅ ለሚስት 14 ዓመት ተጠግርሮ ስቃዩን አይቶ አረፍኩ ሲል ደግሞ መንገድ ላይ ጠብቀው። መንገድ ላይ ምን ይላል? ዘፍጥረት 32 ቁጥር 6 መልእክተኞችም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበር፣ እርሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። ያዕቆብም እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉትን ሰዎች መንጎችንም፣ ላሞችንም፣ ግመሎችንም በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳው መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል። ያዕቆብም አለ፣ የአባቴ አብርሃም አምላክ ሆይ፣ የአባቴም የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክባት ስፍራ ተመለስ፣ በጎነትም አድርግልሃለሁ ያልከኝ እግዚአብሔር ሆይ፣ ለባሪያህ ከሠራኸው ከምሕረትህና ከእውነትህም ሁሉ ትንሽ እንኳ የማይገባኝ ነኝ። በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበርና፣ አሁን ግን የሁለት ክፍል ሰራዊት ሆንኩ። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ፣ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና። አንተም በእርግጥ መልካም አድርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አድርጋለሁ ብለህ ነበር። በዚያችም ሌሊት ከዚያው አደረ። ከዚያውም ሁሉ ለወንድሙ ለኤሳው እጅ መንሻን አወጣ ይላል። ባህሪው ይሄ ነው። ፈርቶ መኖር። ከፊት ይታወቅብኝ ይሆን? እገሌ ያገኘኝ ይሆን? ያረኩት ነገር ይነቃበት ይሆን? ይሄን ቤት እንዴት እንደገዛው፣ እንዴት እንዳታለልኩ፣ በዚህ በቤተሰብ ውርስ ምናምን እንዴት እንዳጭበረበርኩ ይነቁብኝ ይሆን? መንገድ ላይ ነው ይጠብቅ። ይጋለጥ ይሆን? እንትን ይወረስ ይሆን? የሆነ ነገር ሲያማቸው ራሱ አንዳንድ ሰዎች እንደው ያ በደሌ ይሆን፣ ያ ችግሬ ይሆን፣ መንገድ ላይ ያገኛል። መድኃኒቱ ምንድን ነው? ቅድም ያነበብነው ነው። ልብ በሉ፣ መንገዳችሁን አስተውሉና ተመለሱ። ያዕቆብ ምንድን ነው ያደረገው? ንስሐን የገባው። ዳዊት ምንድን ነው ያደረገው? ንስሐን የገባው። እነ ኢያሱ ምንድን ነው ያደረጉት? ንስሐን የገቡት። መገደል አለበት። እዛ አካን ተገድሏል።
ለእግዚአብሔር እውቅና ነው የሰጡት። በሕይወት ውስጥ መንገዳችሁ ልብ በሉ አለ እግዚአብሔር። ለምንድን ነው አንዳንድ ነገር የሚሆንባችሁ? እነዚህ ሁሉ ነገሮች በአመፃ ይሆኑበታል። ዳዊት ጠላቱ ያሳደደው ጊዜ ነበረ። ሳኦል የፈለገው በየዋሻው የፈለገው ጊዜ ነበረ። ያን ጊዜ ያለ በደሌ ተንከራተትኩ ብሎ ነው የዘመረው። አሁን ግን አይችልም። አሁን እግዚአብሔር ገመኝ ነው ተውት ነው ያለው። በፊት እየሮጠ የሚያመልጥ ጠላቶቹን የሚመታ ነበር። ለምን? በጽድቅ ነው የተሰደደው። አሁንስ በአመፃው ምክንያት ነው የተሰደደው። ለዛ ነው በጎ በማድረግ መከራን ብትቀበሉ ደስ ይበላችሁ የተባለው፣ ትርፍ አላችሁ የተባለው። በክፉ መከራ ብትቀበሉ ምን ጥቅም አለው የተባለው። ሌባ ሆናችሁ ሲሰበክ ብትደነግጡ ምን ትርፍ አለው? ጌታ ነው፣ ሁላችንም ደካማ አለብን እያላችሁ ከምትሰቃዩ ሕይወትን ማስተካከል በቤተሰብ፣ በትዳር፣ በጓደኛ፣ በምናምን መካከል መጨረስ ያለውን ነገር ወጥሮ የሚይዘን አስጨንቆ የሚይዘን ነገር ካለ ያንን ማድረግ የፈውሳችን መጀመሪያ ነው። ስለዚህ ምን አለ እግዚአብሔር? መንገዳችሁ ልብ በሉ፣ የሆነባችሁ ነገር ከምን እንደሆነ አጥሩት፣ አትመኩ በከንቱ፣ በመዝሙር አትሸፍኑት። አንተ ድካም የለብህም እያላችሁ ሲሰበክ አትሸፍኑ። እናንተ ነፃ ውጡ። መጀመሪያ ነፃ እንውጣ። እግዚአብሔር ይባርካችሁ በነገሩ ሁሉ። እንቀጥላለን።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን አላይም ግራ